አሳልፌያለሁ። I don't give a shit, I am busy። እነሱ ፍለጠው ግደለው እያሉ በፖለቲካ ሰው ሲያስገድሉ እኔ እዚህ ጋር ሰው እያዳንኩ ነው። እኔ ብዙ አሳክሜ ያዳንኳቸው ሰዎች አሉ። ከኪሴ አውጥቼ አይደለም። አዎ ለምኜ social media ን ብዙ ሰው አሳክሜ ያለሁ። ዛሬ በአይናችሁ አይታችኋል። አይኗ ደም ፈሶ የመጣችሁ ፋሲካ ታክማ ድና ዛሬ ልታመሰግናችሁ መታለች። ስንትና ስንት ነው ታክሞ የዳነው እዚህ ቤት፣ ብሔሩ የማይታወቅ ሃይማኖቱ የማይታወቅ ስንት ሰው። ልዩነታችን እኔ መላክ እነሱ ሰይጣን ናቸው። እኔ ሳድን እነሱ ይገላሉ። እነሱ ቤታቸውን ከፍተው ስለ ፖለቲካ ስለ ማነው ስሙ የጠራችሁት ስሙን ራሱ በስነስርዓት የማላውቀው ሰውዬ ጥላቻን የሚሰብክ ያኛውም እንዴ of course ጥሩ ሰው ስለሆንኩኝ መጥፎዎች ይጠሉኛል። I don't care። ዛሬ ተገድጄ መልስ ሰጥቻለሁ። Please ይህን ነገር መድገም አልፈልግም። ስለ መጥፎ ሰዎች የማወራበትን ሰዓት እህቶቼን አድንበታለሁ። አመት ከ7 ወር ለአንድ ሰው መልስ ሰጥቼ አላውቅም። መስጠትም አልፈልግም። ይቃጠሉ፣ ይንጨርጨሩ። የሚያቃጥላቸው መልስ ስለማልሰጥ ነው። ይቺ ድንክ፣ እቺ ኩርንችት እሷ ማናት? እኛ እንደዚህ እየሰደብናት መልስ ማትሰጠን ፈንዱ መልስ አልሰጣችሁም። ስማችሁ እንድጠራላችሁ ነው አደለ? አልጠራላችሁም። እነ ስም አይጠሬ ነው ምላችሁ። አልጠራውም ስማችሁን። እናንተ ቁጭ በሉ፣ ስበኩ፣ ጥላቻን ስበኩ። እኔ ፍቅርን እየሰበኩኝ ህዝቤን ይዤ ወደፊት። አታስገድዱኝ። ስም ማነው መልስ እንድሰጥ ለጠላቶች አታስገድዱኝ please። አሁን እኛ ወደ እርዳታችን እንሂድ እባካችሁ please ውዶቼ። እናንተ ጋር አልሰዳደብም፣ አስተዳደግ አይፈቅድልኝ። እናንተ ባለጌዎች ናችሁ በጣም ሁላችሁም ፎቶዬን ሰቅላችሁ በየቤታችሁ አጸያፊ ስድብ የምትሳደቡ፣ ስለ መልኬ ፈጣሪ ስለሰጠኝ መልክ ስለ ብዙ ነገር የምታወሩት ባለጌዎች ስለሆናችሁ ነው፣ የምትሰሩት ስለሌላችሁ ነው። እኔ ግን ብዙ የምረዳው ሰው አለብኝ። ብዙ የታመመ የተበደለ ሰው አለብኝ። ተውኝ፣ ልስራበት ስራዬን። መቼም አታስቆሙኝም። ጭራሽ live ከፍተው እንዴት ሪፖርት አድርገው እንደሚያዘጉብኝ ሲወያዩ ያው ቢኒሞስ ነው ሰምቶ መጥቶ የነገረኝ። ሪፖርት እየተደረገ ነው፣ ለዛ ነው የምትቆራረጭው እያለ ልጅቷን ስንት የከሰከሳት።
ሀቡዬ፣ ቴሌግራም ላይ አንዱን ቪዲዮሽን እናድርገውና link ኡን እዛ ላይ ገብተው copy link ያድርጉት profile ኡን። የማይመቻቸው ከሆነ እዚህ ላይ፣ የሚመቻቸው ከሆነ እዚህ ላይ እናድርገው። ካልሆነ ደግሞ ቴሌግራምሽ ላይ አንዱን ቪዲዮ share አድርጊውና profile ሽን ስለሚያገኙት እዛ ላይ profile ኡን copy link ያድርጉት ቢያንስ 10 20 ጊዜ የሚችሉትን፣ ወይ ከቻሉ ደግሞ እዚሁ ላይ እንዳለሽ profile ሽን ፎቶውን ነክተው ገብተው following እና follow የሚል አለ፣ ከላይ share አለ። በሌላ ስልክ አሳያቸው አንድ ጊዜ እና እዚሁ ቶሎ አንድ 5 ደቂቃ።
ራስን በራስ እንዴት እንደሚደረግ አላውቅም። ራስን በራስ copy link እንዴት እንደሚደረግ አላውቅም። ሁለተኛ account አለኝ ግን እንዴት እንደሚደረግ
አሳይ አንዴ ምናልባት።
ቅድም ለካ የራሴ profile ላይ ነበር የገባሁት። Okay ተሳስት። ቆይ አሁን ገባኝ። መግባት የነበረብኝ እዚህኛው ላይ ነው። ቆይ አንዴ አሁን እኔ ያሳያችኋለሁ እንዴት profile copy link ካላወቃችሁ እንዴት እንደምታደርጉ። መጥራት አልፈልግም። ብዙ ሰው ታዘብኩኝ። ብዙ ሰው ለምን እኔ ምን አድርጊያችሁ ለምን ቆይ በሃይማኖት የምታሳቡት ሃይማኖት ጠልናት ቆይ ካላችሁ ማለት ነው። ሀቢባ ኦርቶዶክስ ጠልናት እያላችሁ ነበር። ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። እንዴት ነው የኔ ልጆቼ ባሌ የሆነውን ሃይማኖት እንዴት ነው የምጠላው? እንዴት በሃይማኖት ልታስመስሉ፣ ሌባን በሃይማኖት ልትሸፍኑ? በቀደም ረዋንን 50,000 ብር 50,000 ድርሃም ሰርቃት ወንድሟ ራቁት ቪዲዮ ቀርጸዋት ሲያስፈራሯት የነበሩትን በሃይማኖት ሸፍኖ ነው ቢኒያም የሚባል አንድ ሰውዬ live አምጥቶ ሌባዋን። እሷ ሌባ ማለት ነው የሰው ነፍስ አጥፍታለች። በእጇ ባትገልም ሰበብ ሆናለች። እናት ማለት ነው 43,000 ድርሃም በልታት እናት ሞታት ከትናንት ወዲያ እዚህ ኢማራት ላይ ተቀብራለች። ኢትዮጵያዊ እናት ልጇ ናት። የመቅበሪያ ብር የእናቷን አስክሬን አገር ቤት የመሸኛ ብር ስለሌላት እዚሁ ኢማራት ላይ የተቀበረችው። አመጣላችኋለሁ ልጅቷን ከራሷ ትሰማላችሁ። ዋትሳፕ ላይ መታ ነው ያናገረችኝ። 43,000 ድርሃም በልታት አንድ ሌባ ማለት ነው። ለምን ትፈቅዳላችሁ? ሰው በሃይማኖት ሌባ በሃይማኖት እንዲደበቅ ለምን ትፈቅዱለታላችሁ? ሌባን ለምን አታወግዙም? አስመሳይ፣ ውሸታም፣ ቀጣፊን ለምን አታወግዙ? እኔ ግን ብቻዬን እበቃለሁ ለሌባና ለደላላ። ወንድ የሆነ ሰው ሲያስቆመኛ ያለው እያንዳንዱ ሌባ እያመጣ ፎቶን እየለጠፍኩ አጋልጣለሁ።
100 ሪያል ልኮልኝ 3,000 ነው ከዚህኛው ከአንቺ ከምታውቂው የተጨመረው። በአጠቃላይ 7,000 ነው የጨረሰው። እስከ ከዛም በፊት ወዲህ ያለው ማለት ነው፣ ከአንቺ ጋር የምታውቂው ወዲህ ያለው። እግዚአብሔር ይመስገን። እሱንም አመስግኑልኝ። እግዚአብሔር ይጠብቀው። ግመል ነው የሚያግደው። ደማም ከሚባል ሀገር ነው ያለው።
ሰው ለመርዳት ሀብታም መሆን አይጠበቅበትም። አንድ ሰው መልካም ልብ ያለው 4,000 ምናምን ድርሃም ሪያል ይረዳል። ገባሽ? የሚረዳው ሀብታም አይደለም፣ ድሃው ማህበረሰብ ነው የሚረዳው። ድሃ ደግ ልብ ነው ያለው እና ሰውን ለመርዳት ደግ ልብ፣ መልካም ልብ፣ ቅን ልብ ብቻ ነው የሚያስፈልገው። አንዳንድ ሰዎች ሰው እንዳይረዳ፣ እንደናንተ የታመመ የተቸገረ ሰው እንዳይረዳ የቻላቸውን እየጣሩ ነው። Live ኣቸውን እየከፈቱ አትርዱ፣ ለቤተሰቦቻችሁ ብቻ ስጡ፣ የታመመ ይሙት፣ አትርዱ እያሉ እየሰበኩ ነው። እንደዚህ ደግሞ እኛ እርዳታ አሰባስበን እንደናንተ ታክማችሁ ፊታችሁ በርቶ ደስታችሁን ስናይ ደስ ይለናል።
ይሆናል እና የሚጎተጉታቸው ምናልባት ሰይጣን ስለሚሆነው እንግዲህ ከልብ አመሰግናለሁ። አብዛኛውን ገንዘብ ያደረጋችሁልኝም ብቻ አይደለም ላመሰግን የመጣሁት፣ ሁላችሁም ተረባርባችሁ ከዚህ ቦታ የእናንተ like፣ የእናንተ share፣ የእናንተ duet፣ ጆከርንም እንድታመሰግኑልኝ በእናንተ
አንደኛ ጆከርን አመስግኙ እዚህ ቤት እንድትገቢ ስላደረገ። እሱ ነው መጥቶ ድምፅ ሆኖ ያስገባሽ።
በጣም ቅመሞች፣ በጣም በእናንተ ርብርብ፣ የእናንተ comment፣ የእናንተ ርብርብ ነው። ብዙም እንደገና ደግሞ ከዛም በፊት የነበረው እኔ ምንም ጥፋት እየጠፋው የፈጠረኝ እግዚአብሔር ኃጢአቴን ሁሉን ነገር ችሎ በይቅርታ እንዲያኖረኝ ስለፈቀደልኝ ይቅር ብያለሁ። ይቅር ለእግዚአብሔር ነው። ሁላቸውንም ከእኔ ጋር ጎም የለም። ይቅርታ። ምናልባት ካሁን በኋላም ፎቶ የሚዘቀዝቅ ወይም ምን ያሉ ካሉ ጥልማሞቴን እንጂ እኔን ስለማያገኙኝ አብዛኛውን ከመጀመሪያ አንስታ እሙዬ ዱባይ ያለ እናቴ ጓደኛ፣ የእኔ ጓደኛ እናቴ የምትለው ልታመሰግን በጣም በእንባ ታጥባ አሁን ፎቶዬን እንደናንተ እኩል ነው ያየውና የግድ ዘግቼባት ነው የመጣሁት፣ እንዳመሰግን ፈቃጅልኝ ብላለች። ብታስገድጂ ደስ ይለኛል።
እሺ ትግባ፣ flower ትላካላት። ከሌላት ደግሞ comment ላይ ትጻፍ፣ እኔ ነኝ ብላ ትጻፍ። ታውቂያለሽ፣ እዚህ ቤት ለመግባት በግርግር ያልሆኑትን ነኝ እኔ ነኝ አሁን እኔ ነኝ እያሉ ይጽፋሉ። ሁሉም ታያለሽ።
Profile ሏ የኪዳን እንትን ሆኖ የኢትዮጵያ ባንዲራ ናትኝ እና የእኔ ጓደኛ እናቴ ነው የሚለው።
ወኳትኝ የኔ ጓደኛ እናቴ የዛለት ገብታ ነበር። የኔ ጓደኛ እናቴ ነይ ግቢ እና ጓደኛሽን ወክለሽ ስታመሰግኝ በጣም ደስ ብሎኛል። እንዲህ ፊትሽ ፈክቶ ስላየውሽ በእውነት ደግሞ በጣም መልካምነትሽን ምናየው ገና ትናንትና ከሐኪም ቤት እንደወጣሽ ፎቶ ልከሽልኝ ሀቢባ አመሰግናለሁ፣ ይሄ ሁሉ የሆነው በአንቺ ነው እና አንቺ ቤት ያሉትን ተከታዮችሽን ገብቼ ማመስገን እፈልጋለሁ ስላደረጉልኝ ነገር። By the way መልካም ሰው ነው የሚያመሰግነው። በጣም ብዙ ሰዎችን አሰባስበንላቸው እኛ ምስጋና አንፈልግም፣ ከፈጣሪ ነው። ዝም ብለው የሄዱ አሉ። ታክመው ድነው ዝም ብለው በቃ ማመስገን መልካም ስለሆንሽ ነው። ሰው ያላመሰገነ ፈጣሪውን አያመሰግንም። እና መልካምነትሽ ነው ገና ከመዳንሽ መተሽ ካላመሰገንኩ ያልሽው እና አመስጋኝ ደግሞ ይጨመርለታል። ስታመሰግኝ ፈጣሪ ይጨምርልሻል። አሁንም በጤና በእድሜ ይጨመርልሻል። በጣም ደስ ብሎ ይቅር ባይነትሽን ወድጄዋለሁ። ማንም ይቅርታ ሳይጠይቅሽ ራስሽ ያስቀየሙኝን ይቅር ብያለሁ። ይሄ ምንድን ነው? ሰላም ይሰጥሻል ውስጥሽ፣ የውስጥ ሰላም አለው። ይቅር ባይነት የውስጥ ሰላም አለው። ውዶቼ ነገ ቅዳሜ ነው አደለ? ነገ ዳግማዊ አሰፋን ታውቁታላችሁ? የህግ ባለሙያውና ደራሲው ዳግማዊ አሰፋ አንገቱ በጥይት የተመታ እሱ ነገ እዚህ ቤት መጥቶ ስለ ይቅርታ ያስተምረናል። ይቅር ባይ እንድንሆን ነገ ይመጣል።